አልቻልኩም፣ በቃ አልቻልኩም። ብዙ ነገር ሲገጥመኝ ቆሜ አሳልፌያለሁ። ህመም ጉዳቶቼን ማጥ ለምጃለሁ። ማልቀስ መንሰቅሰቄ ልቤን እስኪያርደው፣ ፊቴ እስኪሸረሸር እምባ የወረደው፣ ማግኘት ማጣት ሳይቀር የመጣው ፈተና ህመሙን ለምጄ ጉልበቴን ሲያጸና፣ ያልቻልኩት ያንተን ነው ጭራሽ ያልጠበቅኩት ትልቁ ሽንፈቴን ናፍቀኸኝ ወደቅኩት። ታውቃለህ፣ ካሳለፍኩት ሁሉ ጉዳት ችግሮቼ እውነት እልሃለሁ የናፍቆትን ሩብ ስሜት አላውቅም አይቼ።
ናፍቆትን እንዴት መቋቋም እንችላለን? በነገራችን ላይ ናፍቆት በጣም ከባዱ ነገር ነው። መናፈቅ የሚባለው ነገር ራሱ ማለት ብዙ አይነት መናፈቅ አለ። የፍቅር መናፈቅ አለ፣ የእናት ናፍቆት አለ፣ የአባት የሀገር ናፍቆት፣ ብዙ ናፍቆት አለ። እኔ ግን ዛሬ ስለ ጾታዊ ናፍቆት ወይም ደግሞ ናፍቆት በመናፈቅ ውስጥ ያለን ሰዎች እንዴት አድርገን ናፍቆትን መቋቋም እንዳለብን እነግራችኋለሁ። ሰዎች በተፈጥሮ ማህበራዊ እንስሳ ናቸው፣ ወይም ደግሞ ማህበራዊ እንስሳ ነን። በጣም አላደለ እንዴት ነው አንዳንዴ በጠበቀ ግንኙነት ፍቅርና በመሳሰሉት ነገሮች ያለፉ ናቸው። በሌላ ገጽ ስንመለከተው ደግሞ አንዳንድ ሰዎች ብቸኝነት ውስጥ ወድቀው ይገኛሉ። ማውራት አሊያም መተያየት የማትችሉት ደረጃ ላይ ስንደርስ ወይም ደግሞ ምንም ነገር ግንኙነት ሳይኖረን አይን ላይን እንኳን መተያየት ሳንችል ሰዎችን በማሰብ እነዛን ሰዎች ሁልጊዜ በማሰብ በናፍቆት እንጎዳለን። ዛሬ ግን እኔ ናፍቆትን እንዴት መቋቋም እንዳለብን እነግራችኋለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ ይሁንላችሁ። አንደኛውና የመጀመሪያው ናፍቆት የሚመጣበት ምክንያቱ እራሱ ከተራራቅ ወይም ደግሞ ተራርቃችሁ የምትኖሩ ከሆነ ምንም እንኳን የሆነ ጊዜ ድጋሚ እንደምትገናኙ ብታውቁትም ያንን ሰው ከመናፈቁ ወደኋላ አትሉም። ጊዜው የረዘመ ያክል የመሰለን ወይም ደግሞ ምናልባት የዛሬ 5 ዓመት እንገናኛለን ተባብለን ያን ጊዜ ስንቆጥረው 5 ዓመት ሳይሆን 50 ዓመት ይሆንብን ይችላል። በዚህ ጊዜ በጣም እንጎዳለን። በጣም ናፍቆታችን ይበረታል። ግን ደግሞ ይሄን ናፍቆት ማስታገስ እንችላለን። እንዴት ነው ማስታገስ የምንችለው በሚለው መልእክት መለዋወጥ፣ ስልክ ማውራት ይሆን ቶሎ ቶሎ ባይሆንም ብቻ ማውራት ባለብን ሰዓት ማውራት ይበልጥ በናፍቆት ከምንጎዳና የሆነ ጊዜ እንደምንገናኝ እያወቅን ግን ናፍቆታችን የሚበረታ ከሆነ ራሳችንን ጠንከር በማድረግ ራሳችንን በማጠንከር መደዋወል፣ ስልክ ማውራት፣ መለዋወጥ እንዲሁም ደግሞ video call በምናወራው የተገናኘን ያክል ስሜት በተወሰነ መልኩ ይሰማናል። ቢያንስ ፊት ለፊት መተያየት ችለናል። ፊት ለፊት አይን ላይን መተያየት ችለናል። የዛን ሰው መልኩን አይተናል፣ እኛንም አይቶናል። እንደዛ ስለሚሆን በቪዲዮ ማውራት፣ ከዛ በዘለለ ደግሞ መልእክት መለዋወጥ እና ስልክ መደዋወል ይኖርብናል። በማስታወሻዎችም መከበብ ጥሩ መንገድ ነው። ምንም እንኳን ሰዎቹ ካጠገባችን ባይኖሩም እና የሚመጡት ከረጅም ጊዜ በኋላ ቢሆንም ናፍቆታቸውን ለማስታገስ የእነርሱን ወይም ደግሞ የዛን ሰው የዛችን ሴት ማስታወሻዎች በዙሪያችን መሰብሰብ አብረውን ያሉ ያክል እንዲሰማን ያደርጋል። ለምሳሌ የሆነች ሴት እየናፈቀች ከሆነ ልብሷን ብትይዘው ወይም ደግሞ የሆነ የእሷን ማስታወሻ ብለህ የምታስባቸውን ከእሷም ነገሮች የምትወድላትን ነገሮች እነዛን በዙሪያ አድርገህ ብታያቸው አብራህ ያለች ያክል ሊሰማህ ይችላል። አብራህ የምትኖር ያክል ሊሰማ ስለሚችል በተወሰነ መልኩ በርቀት ያላችሁ ወይም ደግሞ ተራርቃችሁ የምትኖሩ ሰዎች በእንደዚህ አይነት ነገር ፍቅርህን ልታስታግሰውና ፍቅርህን ምንድነው ናፍቆትህን በትንሹም ቢሆን ትዕግስት እንዲያመጣ ልታደርገው ትችላለህ። ሁለተኛው መነጋገር የማትችሉ ከሆነ በተለይ ማናገር የማትችሉ ሰው እንደመናፈቅ ከባድ ስቃይ የለም። ምናልባትም በስራ ተወጥረው በህመም እየተሰቃዩ አሊያም ሁለታችሁም ላለመነጋገር ተስማምታችሁ ቢሆን ዙሮ ዙሮ መናፈቁ የማይቀር ነው። መነፋፈቁ ወይም ደግሞ የሆነ ቅሬታ ውስጣችን መፍጠሩ ያን ሰው መናፈቁ ውስጣችን መጎዳቱ የማይቀር ነገር ነው። በዚህ ጊዜ ስሜትን ማንጸባረቅ ካልተቻለ ከናፍቆቱ እረፍት ማግኘት ሊከብድ ይችላል። እስኪ ሽርሽር ሂድ፣ በቃ ተዝናና፣ ወጣ በል፣ ፈታ በል። ስዕል መሳል የምትወዱ ከሆነ ደግሞ ስዕል ሳል፣ ሙዚቃ መዝፈን ሊሆን ይችላል። ሙዚቃ መስማት የምትፈልጉ ከሆነ የምትወዱ አይነት ከሆነ እነዛን ነገሮች የምንወዳቸውን ነገሮች ማድረግ፣ መልካም ትዝታዎቻችን ላይ ብቻ ትኩረት ማድረግ ይኖርብናል። ጥሩ በጎ ነገር ላይ ትኩረት ባደረግን ቁጥር ያንን ሰው የሆነ ጊዜ እንደምናወራው ተስፋ እናደርጋለን። ከዛ ሰው ጋር የሆነ ጊዜ እንደምናወራ ዛሬ በስራ ምክንያት ሊሆን ይችላል፣ ወይም ዛሬ በህመም ያ ሰው በህመም ውስጥ ሆኖ ማውራት አልቻልንም። ስለዚህ ነገ እንደምናወራው ስለምናስብ መልካም ትዝታዎቻችንን እያሰብን መቆየት ይኖርብናል። ሶስተኛው ግንኙነታችሁ ያበቃለት ከሆነ ነው። አንዳንዴ አንድን ሰው መናፈቅ ለሌላ ከፍ ላለ ስሜት ሊዳርግ ይችላል። ምናልባትም በተፈጸመብን ክህደት አሊያም ጉዳት መነሻ ያንን ሰው ዳግም ማናገር አንፈልግ ይሆናል። ደግሞም የተጋራችሁትን ውብ አጋጣሚዎች በማስታወስ ለማይገባው ሰው ነው እንዲህ የሆንኩት እያልን ራሳችንን የምንወቅስ በጣም ብዙ ሰዎች አለን። ደግሞ አብዛኞቻችን እንደዛ ነን። ከሆነ ሰው ጋር ግንኙነታችን ፍቅራችን አብቅቶለት ተለያይተን ከሆነ በቃ ለዛ ሰው እኮ የማይገባውን አድርጌ ይናፍቀናል እኮ፣ በውስጣችን ደስ የማይሉ ስሜቶች አሉ። ግን መተው ነው ያለብን። በቃ ደጉን መልካሙን ጊዜ ማስታወስ። ሰሞኑን አንዲት ልጅ social media ላይ፣ ቲክቶክ ላይ ነው እና boyfriend ዷ የነበረ ነው። እሷ already አግብታ ሁለት ልጆች ወልዳለች ምናምን ነገር እና እንግዲህ ደስ በማይል እስከ 7 ዓመት ግንኙነት በኋላ በሚያሳዝን ሁኔታ ይለያያሉ። በድሎኛል ነው የምትለው። እንግዲህ እውነቱን እነሱ ጋርና ፈጣሪ ጋር ነው ያለው። እና አሁን እቺ ሴት በድሎኛል ብላ የሆነ ቦታ ላይ ስታየው፣ ሴቶችን ሲያወራ ስታየው እየመጣች ልክስክስ ነው፣ እንደዚህ ነው፣ ባለጌ ነው፣ እኔን ህይወቴን አበላሽቶት ነበር፣ አሁን ግን በቃ ፈጣሪ ይመስገን ምናምን ትላለች። ይቺ ሴት በናፍቆት ውስጥ ናት ነው የምለው እኔ። አልለቀቃትም፣ ገና እየተጎዳች ነው። ግንኙነቱ እንዳበቃለት አውቃለች። ግንኙነታቸው እንዳበቃለት አውቃለች ሳይሆን አክትሟል። ለምን አግብታለች፣ already ወልዳለች። ከወለደች ይሄን ሰው ቢያንስ መልካሙን ጊዜ አስባ ለመተውና ለመርሳት መሞከር ሲኖርባት፣ እሷ ግን እየተከተለች በቃ እሱ እኮ እንዲህ አድርጓል እያለች እሱ በሄደበት ሁላ እየሄደች ትጎዳለች። መጎዳት ላይ ናት። ናፍቆቱ ገና አልወጣላትም። ይናፍቃታል ማለት ነው። ግን መጥፎውን ነገር አስባ እንደዚህ ከማለት የነበረ ጥሩውን ነገር አስባ ጥሩ የነበራትን ከነበራቸው 7 ዓመታቶች መካከል ምናልባት 6 ወር አንድ ወር ጥሩ ጊዜ አሳልፈው ሊሆን ይችላል። እነዛን ጥሩ ጊዜ በማስታወስ መርሳት ነበረባት፣ ግን ያን ማድረግ አልቻለችም። እና ይሄ ጥሩ አይደለም፣ ይጎዳናል። በቃ ግንኙነታችን ካበቃ በቃለት ነው። ግን ቢያንስ መልካም ለራሳችን ስንል፣ ለዛ ሰው ምናምን ስንል ሳይሆን ለራሳችን ስንል፣ ለራሳችን ለህይወታችን ለምናምናችን በቃ እንዳንጎዳ ስንል ጥሩ ነገሮችን ጥሩ ጊዜያቶችን ማሳለፍ ይኖርብናል። አራተኛው የቀድሞ ፍቅረኛ ወይም ደግሞ የቀድሞ ፍቅረኛችን ከሆነ አንዳንድ ግንኙነቶች እንደታሰበው አይሄዱም። ይልቁንስ ጓደኞች እንኳን መሆን እንዳንችል አድርገው አተራምሰው ያልፋሉ። ማለት ከፍቅረኝነት ህይወት ወጥተን ግን ደግሞ ቢያንስ ደስ በሚል ጓደኝነት ወይም እህት ወንድምነት መቀጠል እንዳንችል ሆነው ትርምስምሳቸው ይወጣል። ሆኖም ግን አሁንም የድሮ ፍቅረኛው ሊናፍቀው ይችላል። የድሮ ፍቅረኛችን ሊናፍቀን ይችላል። እንዴት ላይናፍቀን ይችላል? በሆነ ጉዳይ ሊናፍቀን ይችላል። ይሄ የተለመደ ነገር ነው። ነገር ግን ከዚህ ናፍቆት ለመላቀቅ ከፈለጉ ለሆነ ለጊዜው እንትን መስጠት፣ ሰዓታቶች ወይም ደግሞ ለነገሮች ለሂደቶች ጊዜ መስጠት ይኖርብናል። ጊዜያቶችን መጠበቅ ይኖርብናል። በአንድ የሚለቅ ነገር አይደለም። ከናፍቆት መላቀቅ አለብኝ፣ በቃ እኔ እሱን እያስታወስኩ እየተጎዳው እንደዚህ ብዬ ምናምን እያልን ያን ነገር ለመርሳት ከናፍቆት መውጣት አለብን ብለን አይምሯችንን መበጥበጥ ሳይሆን ለሆነ ለነገሮች ጊዜ መስጠት ይኖርብናል። በጊዜ ሁሉም ነገር በጊዜ ይፈታል። በጊዜ የማይፈታ ነገር የለም። እንረሳዋለን ከሆነ ጊዜ በኋላ። ስለዚህ ለነገሮች ወይም ደግሞ ለሆነ ለሂደቶች ጊዜ መስጠትና ጊዜዎችን መጠበቅ ይኖርብናል። ራሳቸው ነገሮች በጊዜ በሆነ በሂደት የሚያልቁ ነገሮች፣ የሚቋጩ ነገሮች፣ የሚረሱ ነገሮች ስለሆኑ። አምስተኛው እና የመጨረሻው በህይወት ከሌሉ፣ ምንም እንኳን ጊዜ ስቃዩን እያቀለለ ቢሄድም ጥቂት ሀዘኖች ይበልጥ ያብሰከስካሉ። በተለይ ማለት የእናት የአባት የእህት የወንድም ብዙ ነገር አለው ሞት፣ ግን ደግሞ ፍቅረኛ ሲሆን የሆነ በጣም ብዙ የሚጎዳ ነገር አለ ብዬ አስባለሁ። ከዚህ በፊት ታስታውስ እንደሆነ የሆነ የራይድ ሹፌር በጩቤ ተወግቶ ነው ምናምን ሞቶ ነበር እና ፍቅረኛውን ተደጋጋሚ ጊዜ ፌስቡክ ላይ አያታለሁ እና ከዛ ስሜት የምትወጣ አይመስለኝም። በጣም ከባድ ነው። በጊዜ ሂደት ተቀይራለች። Even ማለት አለው ለውጥ አላት፣ ግን አሁን የእሷን ጉዳት ማከም በጣም ሊከብድ ይችላል። ግን ጊዜ የሚፈታው ነገር ነው። አየናት 2 ዓመት ሆነ፣ already 3 ዓመት አካባቢ ሆኖታል መሰለኝ እና በዚህ 3 ዓመት ውስጥ በጣም ለውጥ አምጥታለች። በቃ ብዙ ነገሮች እሱን post ማድረግ አቁማለች። የሆነ ከሱ ከነበራት ትዝታዎች ምናምን ምናምን ወጥታለች። ይሄ ግዴታ ነው። እንዴት ነው የምሆነው? እኔ እሱን አጥቼ፣ እኔ እሷን አጥቼ፣ በቃ በህይወት ተለይቼ እኔ ራሴን ነው ማጠፋ። ምንም ልታጠፋ አትችልም። ለምንድን ነው? ምክንያቱም ጊዜ የሚፈታው ነገር ነው። ዛሬ በነበርንበት ስሜት ነገ መሆን አንችልም። ነገ በምንሆንበት ስሜት ከነገ ወዲያ ልንሆን አንችልም። ሁልጊዜም ተቀያያሪ ነው ስሜታችን። ሁልጊዜ ቀናቶች በሄዱ ጊዜያቶች በሄዱ ቁጥር መኖርም እንዳለ ይገባናል። ያ ሰው ስለሞተ እኛ እንደማንሞት ስለምናስብ ራሳችን ልናጠፋና ራሳችን የሆነ ነገር ልናደርግ ስለማንችል በህይወት ከሌለ ያን ሰው ምንም ማድረግ አንችልም። ከፈጣሪ ጋር ልንታገለው አንችልም። ፈጣሪን ልንጣለው ስለማንችል አምነን ተቀብለን ጊዜ እስከሚፈተው ድረስ ራሳችንን treat እያደረግን መጠበቅ ነው የሚኖርብን። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ።